ሰላም ሰላም ጉዞ ከነማ ጋር ቤተሰቦች፣ በዛሬ ጉዞ የምንመለከተው ዛሬ 4 ኪሎ ተገኝተናል። ከምድር በታች underground የተሰራውን ሱቅ ነው የምንመለከተው። በጣም ደስ የሚል 4 ኪሎ ፕላዛ። አብራችሁኝ እስከ ቪዲዮ መጨረሻ ከኔ ጋር ሁኑ። ጀምረናል። ይኸው እንደምትመለከቱት ነው። ስኬት ባንክ አለ፣ የተለያዩ ቢሮዎች አሉ። መጣችሁ መከራየት ትችላላችሁ። ይኸው እዚህ ጋር ደግሞ እያለቀ ነው። አዳዲስ ሱቆች በጣም የሚያምር ነው። ከኢትዮጵያ የመጀመሪያ እንደሆነ አረጋግጠናል። በጣም ጽድት ያለ ነው። ባንኮች እየተከፈቱ ነው። ሱቆች በመከራየት ላይ ነው ያሉት። ይኸው እንደምትመለከቱት በጣም ውብ ሆኖ ነው የተሰራው። ኑ መጣችሁ መሞከር ትችላላችሁ። በጣም ውብ ውብ ነገር እያየን ነው። ደስ ይላል። ያው ምግብ ቤቶች አሉ ውስጡ ላይ፣ የባህል አልባሳት አሉ። ይኸው እንደምትመለከቱት ቆመዋል። ኑና ልበሱን እያሉ ነው። እዚህ ጋር ያው የሴቶች አልባሳት አለ። በሰፊ ነው። በጣም ሱቆች እያለቁ ነው እና በጣም ውብ ሆነው እየተሰሩ ነው። ደስ ይላሉ። መጣችሁ ብትጎበኙት አሪፍ ነው። ጉዞ ከነማ ጋር። ያው ህዝቡ እንዳለ ላጥ ላጥ፣ የማናየው የለም። በዛሬ ጉዟችን እያንዳንዱን እየሄድን እያንዳንዱ ሱቅ እየገባን አቅም ካለን እየገዛን አቅም ከሌለን ደግሞ እየተውን እየተመለከትን እየታዘብን እንሄዳለን። ይኸው ሱቆች እንደምትመለከቱት ነው። በጣም ሰፊ ሱቅ ነው። ወደ በጣም ብዙ ሱቆች ነው የተሰሩት። እዚህ ጋር ደግሞ ደክሞኛል ቡና መጠጣት ፈልጋለሁ ካላችሁ መጠጣት ትችላላችሁ። ያው እዚህ ጋር ደግሞ ሱቅ ምግብ መብላት ከፈለጋችሁ ምግብ አለ። ይኸው እንዴት እንዳማረ እንዴት ውብ አድርጎ እንደሰሩት ይህንን ይመስላል። ጉዞ ከነማ ጋር የ4 ኪሎ underground ፕላዛ 4 ኪሎ ይህንን ነው። በቅርቡ የተጠናቀቀው ይህንን ይመስላል። እዚህ ጋር ደግሞ ቡና መግዛት ከፈለጋችሁ ቡና አለ። እዚህ ጋር ያው አልባሳት አለ። አብዛኞቹ ያልገቡበትም ገና እየተከራዩ ነው። ሳትቀደሙ ደግሞ መቅደም አለብኝ ካላችሁ መጣችሁ መከራየት ትችላላችሁ። እዚህ ጋር ደግሞ አይ አይደለም እኔ እውቀት ነው የሚያስፈልገኝ ካላችሁ መጣችሁ ማንበብ ትችላላችሁ። የሌለ መጽሐፍ የለም። ከምድር ላይ ጠፉ የተባሉት መጽሐፍቶች እንኳን እዚህ አሉ። መጣችሁ ማንበብ እውቀት መሸመት ትችላላችሁ። እዚህ ጋር ደግሞ ሱቅ አለች፣ አንድ ካፌ ነገር መጣችሁ የሻይ ነገር ትኩስ ነገር መጠጣት ትችላላችሁ። በጣም ውብ ሆኖ የተሰራው። ያው እዚህ ጋር ደግሞ የሞባይል መሸጫ ነው፣ ገና አልጀመረም። አብዛኞቹ እንደታዘብኩት አልጀመሩም፣ ገና እያለ በቅርብ ያለቁ ሱቆች ስለሆኑ ገና እያለቁ ያሉ ናቸው። ይህንን ይመስላል። ቀጣይ ደግሞ ሁለተኛውን ደግሞ እናያለን። ይሄ የመጀመሪያው underground ነው። ከፊት ለፊታችን ደግሞ ይኸው እንደምትመለከቱት አስፓልቱን እንሻገርና ቀጣይ ያለውን የመኪና ማቆሚያ እናያለን። 4 ኪሎ የመኪና ማቆሚያ ground የተሰራውን ደግሞ እንመለከታለን ተሻግረን። እዚህ ጋር ደግሞ እስቲ እንጓዝ እንጓዝ። እዚህ ጋር ደግሞ ፊት ለፊት ይኸው 4 ኪሎ የገበያ ማዕከል አለ። ይኸው 4 ኪሎ ሐውልቱን እንደምትመለከቱት ፊት ለፊት ቀስ ብለን እያየን እስቲ አስፓልት እንሻገራለን። አስፓልት እንሻገር። ይኸው እንደምትመለከቱት ነው። Screen ም አለ ፊት ለፊት እያያችሁ። የዚህ የገበያ ማዕከል ትልቅ ነው እና ደግሞ ሌላ ደግሞ ምን አለው ከታች ground መኪና ማቆሚያ ያለው እሱንም ገብተን እንመለከታለን። እዚህ ፊት ለፊት እንደገባ ሱቅ ይቀበላችኋል። ያው አሪፍ አሪፍ ሱቆች አሉ። አብዛኞቹ ሱቆች አልተከራዩም፣ ገና በጨረታ እየተባለ ነው። ብዙዎቻችሁ ሳትቀደሙ መቅደም ትችላላችሁ። ይኸው እንደምትመለከቱት ነው። አብዛኞቹ ሱቆቹ ባዶ ናቸው። ይኸው እዚህ ጋር ደግሞ ቡና መሸጫም አለ። አብዛኛው ሱፐር ማርኬቶች ይበዙታል። ይኸው እንደምትመለከቱት ነው። ያው እያያችሁ ነው በዚህ በቪዲዮ ያው ገና እየተጠናቀቀ ነው። በጣም ውብ ሆኖ የተሰራው።
አንዳንዶቹ ተከራይተዋል፣ አንዳንዶቹ ባዶ ናቸው። መጣችሁ መከራየት ትችላላችሁ። አብዛኛው የሚበዛው የሴቶችና የአዋቂዎች አልባሳት ነው። ከዛ ደግሞ ሱፐር ማርኬቶች አሉ፣ ጸጉር ቤቶች አሉ። አሪፍ ሆኖ የተሰራው ቦታው እዛው ከአራት ኪሎ አደባባይ አጠገብ አራት ኪሎ የገበያ ማዕከል ይገኛል። ወይ ደግሞ ፊት ለፊት ከአራት ኪሎ ፕላዛ ፊት ለፊት የሚገኝ ነው። ይህንን ይመስላል አራት ኪሎ ከ underground የገበያ ማዕከል እንደምትመለከቱ ነው። ሱቆቹ እንዴት እንዴት እንደሚያማምሩ ጽድት ፏ ፍሽ ያለ ነው። መጣችሁ መግዛት ትችላላችሁ። አቅም ያለው መጥቶ እዚሁ ገዝቶ እዚሁ ሻዩን ጠጥቶ ሱፐር ማርኬት ግብይት ወጥቶ ገዝቶ መግባት ይችላል ወደ ቤት። እንደምትመለከቱት ነው። ቀጣይ ደግሞ ማሳያችሁ እዚሁ ይኸው እንደምትመለከቱት ነው። ሱፐር ማርኬት አለ። ታች ደግሞ ከታች ወርጄ ደግሞ ይኸው underground ኡን የመኪና ማቆሚያ ላሳያችሁ። ለእናንተ ስል የማልገባበት የማልወጣበት የለም። ይኸው ወደ ታች እየወረድን ነው። Underground የመኪና ማቆሚያ አራት ኪሎ የሚገኘው ነው። በጣም ውብ ሆኖ ነው የተሰራው። ይኸው እየሄድን ነው፣ እየተጓዝን ነው ወደ መኪና ማቆሚያ ground የሚገኘው አራት ኪሎ የገበያ ማዕከል። ይኸው እየወጣን ነው፣ እየወጣን ነው፣ እየወጣን ነው። ይኸውላችሁ የት ነው አሁን? ኢትዮጵያ ውስጥ ጭራሽ አይመስልም፣ ውጪ ነው የሚመስለው። እዩት እንዴት እንደሚያማምሩ የመኪና ማቆሚያው በጣም በውጪ ስታንዳርድ የተሰራው በጣም ነው የሚያምረው። ይኸው እንደምትመለከቱ ነው። ከ1000 በላይ መኪና ማቆም ይችላል ብለውኛል ጠይቄያቸው። በጣም አሪፍ አሪፍ ስራ ነው የተሰራው። በጣም ያምራል። እዩት እንደምትመለከቱት። ያው ይሰረቅብኛል ይጠፋብኛል ደግሞ ምንም ሀሳብ አይገባችሁም። ካሜራ አለ። ይኸው ስትገቡ ደግሞ በ tap ትመዘገባላችሁ። ይኸው ታብሌት ላይ እያንዳንዱ ቁጥራችሁ ይመዘገባል። ስትወጡ ይመዘገባል። እንዳለ ID ያችሁ ፎቶ ይነሳል። ይጠፋል፣ ይጠፋብኛል፣ ይሰረቃል የለም። የትኬቱ ዋጋ ግን አልጠየቅኩላችሁም እንዳጋጣሚ ሆኖ ይኸው እየወጣን ነው። ይህንን ይመስላል የገበያ ማዕከል underground የሚገኘውን የመኪና ማቆሚያና የገበያ ማዕከል በዚህ ቪዲዮ ተመልክተናል። በቀጣይ ደግሞ ወዴት እንደምሰራላችሁ፣ የት እንድሰራላችሁ የምትፈልጉትን ቦታ በ comment አሳውቁኝ። ከተመቻችሁ like፣ subscribe እንዳይረሳ። ሀሳባችሁን በ comment ማሳወቅ ትችላላችሁ። በቀጣይ እስከምንገናኝ ለሁላችሁም ሰላም ሰላም ሰላም።